ፍቅር አበረረኝ መውደድ አበረረኝ ጎጃም አሳደረኝ። ውልደቴ ጎንደር ክፍለ ሀገር ነው የተወለድኩት። የሙያ አመጣጤ ከህፃናት ኪነት ጀምሬ ነው ወደዚህ የደረስኩት። ይህን ይመስላል አመጣጤ። ሰብ ደረጃ እዚህ ቦታ ላይ ደርሰን እንደዚህ እንደምንሆን አያስቡም ወላጆች። በቃ ሌላ ሌላ ነገር ነው የሚያስቡት። ግን ይሄ ስራ በጣም ትልቅ ስራ መሆኑን አላወቁትም ወላጆች። እና እኔም ደግሞ ብዙን ጊዜ ቤተሰቦቼ አይፈቅዱም ነበረ በዚህ ስራ ላይ፣ በዚህ ሙያ እንድቀጥል አልፈለጉም። ግን ተሰጥኦ ስላለኝ በውስጤ እንዲሁ በቃ እሻላለኝም ወደ ሌላ ለመሄድ አልቻልኩም። ወደ ሙዚቃው ነው እና እንደዚህ ነው አመጣጤ። እንግዲህ ትንሽ ብዙ ችግር አለው። ቁጭ ብለሽ ግን እንትን አትይም፣ ምንድን ነው ሚዲያዎችን አታገኝም። ሰፊ የሆነ አንቺን ሊያሳድግሽ የሚችል ነገሮችን አታገኛቸውም በዛን ሰዓትና ወደ አዲስ አበባ የመጣሁበት ምክንያት አንዱ ይሄ ነው። ስራዎችን ለማስተዋወቅ የሚያስችለኝ አዲስ አበባ ላይ ነው ብዬ ነው የወጣሁት። አዲስ አበባ እንደገባሁ ከተለያዩ የምሽት ክለቦች ሰርቻለሁ። ጊዮን ሆቴል ሰርቻለሁ። ካራማራ ሰርቻለሁ። ብዙ ናቸው። ሀይፋ ሰርቻለሁ። ብሉ ናይል ጋርደን ሰርቻለሁ። ብቻ አለፍ አለፍ ብዬ ነው የምነግርሽ። ሸዋ ጌጥ ሰርቻለሁ። ሀበሻ ሰርቻለሁ እና ብዙ ቦታዎች ሰርቻለሁ።
ሸጋዋ ምነው በቁላ አይበቃሎ ሸጋዋ አርባ ዙር ድግግም ወይ ዝናር ገሌ ሸጋዋ አቅፊያው ድውል አይበቃሎ ሸጋዋ ለግላጋሽንጥህን አይበቃሎ።
ከህዝቡ ጋር ያስተዋወቀኝ ሀሎ መጋሎ ነው። ሀሎ መጋሎ ነው የመጀመሪያ ካሴቴ ማለት ብቻዬን ሆኜ የሰራሁት ሀሎ መጋሎ ነው። እና ሀሎ መጋሎ ነው ከህዝብ ጋር ያገናኘኝ። ቀዋለሁ ዞር ያለው ኢትዮጵያ ሀገሬን ማለት ነው። ከዛ በኋላ ግን በውጮቹ ደግሞ ዓለምን ዞር ያለሁ አሜሪካ፣ አውስትራሊያ፣ ጀርመን፣ አረብ ሀገራት እንዳሉ፣ አውሮፓ በብዛት፣ አሜሪካ ደግሞ ብዙ state ኦችን በኮንሰርት ሄጃለሁ። ብዙ ከማደንቃቸው አርቲስቶች ጋር ተገናኝቻለሁ። እኔ አሁን በጣም የሚገርምሽ ነገር ከምወደው አንዱም ጋሽ ጥላሁንን በጣም ነው የምወደው። እድሉን አላገኘውም ጋሽ ጥላሁንን፣ ግን ማህሙድ ጋር ቨርጂኒያ ተገናኝተናል እና ዲሲ አንድ ኮንሰርት ሰርተናል። እና እኔ አሁን እሱን ትልቅ እኔ በጣም ደስ ነው የሚለኝ ጋሽ ማሙድንም ስለምወደው ከጋሽ ማሙድ ጋር በመስራቴ ለእኔ ትልቅ ነገር ነው እና እዚህ ደረጃ ደርሻለሁ እንዴ የሚለውን ነገርም ያሳስብሻል። እና የማከብረው አርቲስት ነው። ከእሱ ጋር በመገናኘቴም ደስ ብሎኛል። ምልሽ ብዙዎቹ አርቲስቶች ጋራም እንደዚህ ሰርቻለሁ። ከነ ኤፍሬም ታምሩ ጋርም ሸራተን ሰርቻለሁ። ከነ ብዙ አየሁ ጋር አሜሪካ ሰርቻለሁ። እነ ታምራት ደስታ ጋር አውስትራሊያ ሄጃለሁ። ከብዙ ከብዙ አርቲስቶች ጋር ሰርቻለሁ እና ብዙ ዓለምን ዞሬያለሁ በብዛት። አስቴርን ደስ ትለኛለች። አንጎራጉራለሁ የማታ የማታ እንዴት ውላለው የናፈቀኝ ለታ እኔ አንተ ከርታታ ሰውንም አላይ የናፈቀኝ ለታ። በጣም ስለምወዳት ነው እንጂ ይቅርታ ጠይቃለሁ አስቴርን። ሬዲዮ እስኪዘጋብኝ ነበረ ማዳመጣት። በሬዲዮ ሲለቀቅ ዘፈኗ በቃ ጆሮዬ እዛ ላይ ነበር እና ሂሩት በቀለን እኔ በጣም ነበረ የምወዳት እና ጋሽ ጥላሁን እነሱ ተጽዕኖ አድሮብኛልም ሳይሆን ምንድን ነው መሰለሽ የኔ የተፈጥሮ ጉዳይ ይመስለኛል። በተፈጥሮ የመጣ ነው የኔ የሙዚቃ ውህደት። እና ግን ያው አንቺ ሙዚቃ ስትወጂ ነው አንድን ዘፋኝ ማዳመጥ የምትፈልጊው አይደለ? እንደዛ ይመስለኛል እኔ።
ቀይ ባህር ተጉዤ በሌላ ተጣ ቀይ አፋር ተጉዤ አንድ ገመድ አጣሁ መልሳት ይዤ። ጎንደር ጎንደር የቴዎድሮስ ሀገር፣ የአንዲት ኢትዮጵያ ዋልታና ማገር፣ ነፍሱን የሰጣት ለቃለም ንቆ ሀገር ሊያቆም ነው ቴዎድሮስ ሞቶ። ቆርጣችሁ ከሹሩባው ላይ ኪዳንን ዘር እንዳንለይ ነፍሱን የሰጣት በቃ ለምቆ ሀገር ሊያቆም ነው ቴዎድሮስ ሞቶ።
ሁለት ሲዲ አለ። አንዱ ሀሎ መጋሎ ነው መጠሪያ ስሙ። ሁለተኛው አበረረኝ ነው። ፍቅር አበረረኝ ትናንት ማታ ሰምተሽኛል ስዘፍነው እሱ ማለት ነው። ሁለቱ ሲዲዎች ናቸው ያሉኝ።
ፍቅር አበረረኝ መውደድ አበረረኝ ጎጃም ሳገር ፍቅር አበረረኝ መውደድ አበረረኝ።
ከልጅ ልጅ አይለያይም አይደል? ከስራዎቼ ስራዎቼን አልለያቸውም። ግን ያው ያስተዋወቀኝ ሀሎ መጋሎ ነው ብዬሻለሁ። ሀሎ መጋሎን በጣም ወደዋለሁ። ባባ ጃሌውን ወደዋለሁ። አበረረኝን ወደዋለሁ። እንግዲህ እንደው ምረጭ ካልሽኝ ሶስቱን ለያዝ ብዬ ነው። ምርጫው ከብዳል። ከልጅ ልጅ አይለይም ብዬሻለሁ። የኔ ደግሞ ልጅ ስራዎቼ ልጆቼ ናቸው እና ይከብዳል ለመምረጥ። ታየኝ ታየኝ ገነት ተራራው፣ ታየኝ ጎንደር የፍቅር ቦታው፣ አረ ገዳሙን ገዳሙ ገዳሙ፣ አረ ገዳሙ ገዳሙ ገዳሙ፣ መተማ ዮሐንስ ገንደ ውሃ ማማሩ፣ እንኳን ሰዎቹ ፍቅር ያውቃል አገሩ። ማክሰኝት አምሽቼ አድራለሁ አዘዞ፣ ጠዳ መሻሽቼ አድራለሁ አዘዞ፣ እንዴት እችላለሁ ልቤ ናፍቆት ይዞ።
ወገራ ላይ ስደርስ አምባ ጊዮርጊስ ጠለምት ይታየኛል በየዳ ኢየሱስ። አይዝልበት ክንዱ አይነጥፍበት ማዱ፣ እንብላ እንጠጣ ነው ጎንደሬ ልማዱ። ፍቅሩ ቢያስጨንቀኝ ቢጨንቀኝ የማረገው ባጣ ቢወጠኝ ያቅም ያለህ አልኩኝ፣ ያቅም ያለህ አልኩኝ። ይሄም ቢሆን ደስ ይለኛል። በቀጣይ አሁን በቅርብ ነጠላ ዘፈን እለቃለሁ። በተከታታይ ነው የምለቀው። እንግዲህ ያው ሙሉ ስራ ለመስራት ትንሽ ይከብዳል። አሁን የ copyright ኡ ጉዳይ በጣም አስጊ ላይ ነን ያለነው አርቲስቶች እና በነጠላ ዘፈን ግን አሁን በቅርብ ቀን እመጣለሁ። አነሳቸው ዳዊትን የመጀመሪያ ሀሎ መጋሎ የሰራልኝ ሙሉ ሲዲን እሱ ነው፣ ዳዊት ጥላሁን። በሁለተኛው ደግሞ ሙሉጌታ ባተ ነው የሰራልኝ ሙሉ ስራዬን። እነዚህ ሰዎች ለእኔ ትልቅ ቦታ አላቸው። ከደራሲያኖችን ደግሞ ባቢና አዱኛ ቦጋለ አሁን በህይወት የለም። በጣም ትልቅ ለእኔ ስራ ትልቅ ቦታ ነበረው አዱኛ ቦጋለ፣ አቤል መልካሙ፣ ታደሰ ገለታ፣ ተስፋ ብርሃን፣ እነዚህ ሰዎች ለስራዎቼ ከፍተኛ አስተዋጽኦ አላቸው። በብዛት አብረን ስለምንሰራ ከታዴ ጋር ደስ ብሎኝ የምቀበለው አርቲስት ነውና የምወደው ልጅ ነው። ላይ የሄድኩ ስለምሰራ ሳይበወዝ ነው የምሰራው። ትክክለኛውን የሀገሩን ሰዎች ጋር አነጋግሬ ነው የምሰራ። ደግሞም አይጠፋኝም። የክልሉ ልጅም ስለሆንኩ፣ የዚህ አማራ ክልል ልጅ ስለሆንኩ ባህሌ አይጠፋኝም። ትክክለኛውን ባህል ነው የምሰራው። እኔ እንዲያውም አንዳንዴ ተበውዞ ሳየው ያሳዝነኛል። አለባበስ ትንሽ ይከብዳል። አለባበስ ትክክለኛውን የራሱን የህዝቡን ነው መልበስ ያለብሽ፣ የራስሽን ባህልሽን። ያ ሲሆን ነው ህዝቡም ሊቀበለው የሚችል ብዬ ነው የማስበው። እኔ ራያን ሲሄድ እስከ አላማጣ ድረስ ሄጄ ነው የሰራሁት። ራያን ስሰራ ጫማ ለመግዛት አላማጣ ሄደን የገዛ ነው። ጥርቅ ይሉታል የነሱ ጫማ። እሱን ገዝቼ ነው ቆቦ ላይ የተቀረጽኩት፣ የራያን ስራ ማለት ነው። የወሎንም እንደዚሁ ወልዲያ ደሴ ላይ ነው የተቀረጽኩት። ጎጃምንም እንዲህ ሙሉ ጎጃም ላይ ነው በቃ እየተዟዟርን የቀረጽ ነው እስከ ባህር ዳር ድረስ መጥተን ማለት ነው። አሁን ክሊፑን ከመስራቴ በፊት እዚህ ቤትም አልከፈትኩም ነበረ። ይዜ ምልሻልን አርማጭሆ ድረስ ወርጄ ነው የሰራሁት። አርማጭሆ በጣም ሩቅ ነው። ከአዲስ አበባ ተነስተን አርማጭሆ ነው የሰራሁትና አሁን ይሄ ቀረርቶ ያለው ያልሽውን ዘፈን ኦሆ ይዜምልሻል፣ ኦሆ ይገኝልሻል፣ ኦሆ ሁሌም አዲስ ነሽ ጎንደር ይሉሻል፣ ይቀኙልሻል፣ ይዜምልሻል፣ ይቀኙልሻል ጎንደር ይሉሻል። ኧረ እኔስ ጀግና ያምረኛል አንጎራጉሪለት ይለኛል። ይሄን የሚለውን ዘፈን አርማጭሆ ድረስ ሄጄ ነው የሰራሁት እና በጣም ብዙ ድካም አሳልፌ ያለው። በድካሜ ውስጥ ግን ስራዎቼ ላይ ህዝቡ ስለተቀበለውና ስራዎቼ አምረው ሳያቸው፣ ህዝቡ ተቀብሏቸው ሳያቸው፣ ውጭም ሆነ አገር ውስጥ በምሰራበት ስራ እነዚህን ስራዎቼን ስለሚወዱት፣ ክሊፔን ስላዩት ነው እነዚህ ህዝቡ የሚወደደው እና በቃ ድካሜን እረሳዋለሁ። ለምን? የኢትዮጵያ ህዝብ ስለተቀበለልኝ። አልተጫወትኩም። አሁን ግን ሀሳብ አለን ለመጫወት። አሁን አዲስ በምንሰራበት ወቅት ከሌላ ቋንቋ ለመስራት አሁን ሀሳብ አለኝ።
ይቀኙልሻል፣ ይዜምልሻል፣ ሁሌም አዲስ ነሽ ጎንደር ይሉሻል፣ ያሞግሱሻል፣ ያወድሱሻል፣ የታሪክ ሀገር ጎንደር ይሉሻል።
ክምክም ጎፈሬው ላይ ሚዶን ሰክቶ በጥንቅሽ አዝመራው ባሬት ያሞኝቶ ጉድ አረገኝ እጁ መገን ጉባ ላፍቶ ይፍረደኝ ሰው አይኑን ጥርሱን ያየ፣ እንዴት ውዬ ልደር አይኔ የሱን ካላየ ካላየ፣ እንዴት ውዬ ልደር አይኔ የሱን ካላየ ካላየ። እንግዲህ የመጀመሪያ መጠሪያ ነች። አዎ፣ ቤቱን ከጀመርኩት እንግዲህ 4 ዓመት ሆነኝ። አሁን መስከረም ላይ 4 ዓመታችን ሞላን። እንደገና ከአዲስ አበባ የሚመጡ እንግዶች የኔን ቤት ሳያዩ አይሄዱም። በጣም ትልቅ ደስተኛ ነኝ። በጣም እጅግ በጣም ደስተኛ ነኝ። ለምን የሚያደንቁኝ የሚወዱኝ ሰዎች በብዛት የት ነው የምናገኝሽ ነበር የሚሉኝና አሁን እዚህ መጥተው ስለሚያገኙኝ በጣም ደስተኛ ነኝ። ጎንደር ላይ አሁን ለመክፈት ፍላጎት አለኝ። እንግዲህ ሁሉ ነገር ካለቀልኝ ወደ ጎንደር ደግሞ አንድ እንደዚህ አይነት ቤት ከፍታለሁ። መውደድ አበረረኝ ጎጃም አሳደረኝ እያለ ነው እንግዲህ የምንዘፍነው።
በጣም ነው በእውነት ግን ይሄን ዘፈን የምትወጂው?
የካሴቴ ሁለተኛው ካሴቴ መጠሪያ ነው። በጣም ነው የምወደው ዘፈኑን። እና እንግዲህ ይኸውልሽ እንደዚህ ነው። እነዚህ ደግሞ የከሚሴ ሰዎች ናቸው። እነዚህ ሻደይ ነው፣ የሻደይ ባህል ነው። የሀመር ሀመር ነው።
አመር ይሻላል።
ሀመር በጣም ልዩ እኮ ናቸው ሲሰሩ ደስ ይልሻል። ይሄ እሷ የጎጃ እቺ ደግሞ የአገው የጎጃም አገው፣ እዚህ ደግሞ ኦሮሚያ አባገዳ ስርዓት ነው።
አባገዳ ስራ።
እዚህ ደግሞ የወላይታ ጭፈራ ነው። ሴም ደጀን ልብላ እየሞን እየሞን ምሳ ደብረ ማርቆስ እየሞን እየሞን እንጅጋ መሻሽቼ እየሞን እየሞን ላዳር ኑሬ ልድረስ እየሞን እየሞን ሎሚና ትርንጎ እየሞን እየሞን ይዞ የሚጠብቀኝ እየሞን እየሞን አለኝ የልብ ወዳጄ እየሙን እየሙን ሁሌ የሚናፍቀኝ በሸበል በረንታ በነማይ ደባዬ ያንዣብባል ልቤ በጎጃም ሰማይ። በርሬ በርሬ ልክ እንደ ሶሪት ማረፊያው ባህር ዳር ሆኖ አገኘሁት። እየሙን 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 ስንቅጥቅጥ።
ወዳረገኝ ፍረደኝ።
አጠቃላይ እኔ ይሄ ነው ልልሽ አልችልም። ለእኔ ያላቸው ፍቅር የተለየ ነው። ወጣቱም አዛውንቱም። ወጣቶች አሁን መጥተው ምንድን ነው የሚቸግርሽ፣ እንኳን መጣሽልን፣ ምን ችግር አለብሽ ነው እንጂ እዚህ መጥተው እኔ ምንም ያየሁት መጥፎ ነገር የለም። በቃ እስካሁን ድረስ ለእኔ ካላቸው ፍቅር በቃ አሁንም ደግሜ ልነግርሽ የምፈልገው በጣም ነው የማመሰግነው የጎጃምን ሕዝብ እና ልዩ ፍቅር ነው ያለው። እንግዲህ ለዛ ነው አበረረኝ ብዬ ነው የመጣሁት። ፍቅር አበረረኝ ጎጃም ሊያሳድረኝ እና እንዳልኩትም እውነት ነው። ያው ለእኔ ትልቅ ቦታ ከእግዚአብሔር በታች ያለው ባለቤቴ ዘላለም ነው። ዘላለም ትልቅ ቦታ አለው ለእኔ፣ ሁለመናዬ ነው ለእኔ። እናቴም አባቴም ወንድሜም እህቴም ባሌም ጓደኛዬም ነው ለእኔ እና ስለ ዘላለም በጣም ብዙ ጓደኞችም ብዙ ሕዝብም ያውቃል ስለ ባለቤቴ። ለዚህ ስራዬ ከእግዚአብሔር በታች ከፍተኛውን ቦታ እኔ አሁን ዘፈንኩ ብል እንዲያው 20% ም አይመስለኝም። በቃ 90% ለሱ ነው የምሰጠው። የእሱ ድካም ነው ይሄ እና ትልቅ ከቤትሽ ሰላም ሲኖርሽ፣ ከቤትሽ ድጋፍ ሲኖርሽ፣ በትዳርሽ ጥሩ ስትሆኚ ይመስለኛል success የምታደርጊው እና በጣም ደስተኛ ነኝ በባሌ። ሁለት ልጆች አሉኝ፣ ሴቶች ናቸው። የመጀመሪያ ልጄ ቤተልሔም ዘላለም ትባላለች። የሁለተኛዋ ልጄ ደግሞ አትናሲያ ዘላለም ትባላለች። ሁለት ሴት ልጆች አሉኝ። በትዳሬ ደግሞ በጣም ደስተኛ ነኝ። በመጀመሪያ ባለቤቴን በጣም ነው ማመስገን የምፈልገው። በጣም ነው የምወድህ ዘልዬ፣ አመሰግናለሁ። እድሜና ጤናን ይስጥልኝ እለዋለሁ። ልጆቼን የሚያሳድግልኝ፣ ትልቅ ደረጃ ያደርስልኝ። በመቀጠልም ይሄን ስራዬን ተቀብሎ ስራዬን success ያደረገልኝ ህዝብ ስለተቀበለልኝ ነው። የኢትዮጵያን ህዝብ ከልብ አመሰግናለሁ። እንዲሁም ስራዎቼን ደግሞ ወደ ህዝቡ ያደረሰልኝን የኢትዮጵያ ሙሉ ቴሌቪዥን ብል ይመረጣል። እንዲሁም እናንተ ደግሞ በአሁኑ ሰዓት ባህር ዳር ድረስ መጥታችሁ የኔን ስራዎቼን ለህዝብ አቅርባችኋል። አሁን ያለሁበትን ደረጃ ለህዝብ አቅርባችኋል እና ኤኤንኤኖችን ከልብ አመሰግናለሁ።